ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ዶክተር ዳዊት ወንድማገኝ በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰርና የጥቁር አንበሳ የጤና ሕክምና ሳይንስ ኮሌጅን በምክትል ፕሬዝዳንትነት ማዕረግ ይመራሉ። ዶክተር ዳዊት ከአእምሮ ሕክምና ሙያቸው በተጨማሪ የግጥም መድበልና የአለመኖር ልብ ወለድ መጽሐፍ ደራሲም ናቸው። በማህበረሰብ ጉዳዮች ላይ ሀሳባቸውን በተለያዩ መድረኮች ላይ በማቅረብም ይታወቃሉ። ዶክተር ዳዊት ከሕክምና በተጨማሪ ፍልስፍናም አጥንተዋል። ለኪነ ጥበብ፣ ሙዚቃ፣ ስነ ጽሁፍ ልዩ ፍቅር ካላቸው የአእምሮ ሐኪሙ ከዶክተር ዳዊት ጋር ስለ ሙያቸው፣ ስለ አለመኖር መጽሐፋቸው፣ ስለ ሕይወት በሰፊው ተጨዋውተናል። በሁለት ክፍል ግብዣ ለዛሬ እንዲህ ከሙዚቃ ጋር አሰናድተነዋል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የእረፍት ጊዜያችሁን ከእኛ ጋር በጨዋታ ስለምታሳልፉ ደስ ይለናል። በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ዳዊት፣ በአንተ ሙያ በአንተ እውቀት የመስራት፣ ለውጥ የማምጣት፣ የመሻት፣ የመፈለግ ልክ እየሰራሁ ነው ወይ ትላለህ ወይ ነው አንዱ ጥያቄ ነው። ወይንስ በየቀኑ ይሄ ፍላጎት እየተከረከመ እየተሸራረፈ ነው ወይስ የሚያተጋ ሁኔታ ውስጥ ነው ያለሁ ብዬ ልጠይቅ ፈልጌ ነበር። መምህር ነህ፣ ሐኪም ነህ፣ የስራ መሪ ነህ በሙያህ፣ ከዛ ደግሞ እንደገና በድርሰትም ውስጥ አለህበት። እሺ።
በጣም ጥሩ ጊዜ ነው ይህን ጥያቄ ጠየቅኩት ብዬ ነው የማስበው።
እንኳን አሁን ጠየቅኩ።
አዎ፣ ማለት በ timing በጣም ጥሩ ነው እና ስለዚህ ጉዳይ እያሰብኩኝ ነበረ። እንደዛ ብዬ አላስብም። እኔ በምፈልገው፣ በምችለው፣ በምመኘው መጠን እየሰራው ነው ብዬ አላስብም። እና በተወሰነ መልክ እሱ ምንድን ነው የሚባለው frustration ምንድን ነው ይሄ መታከት ነገር እና ብሶት ምናምን ብስጭት ምናምን እንደዚህ እንዲሰማኝ ያደርጋል።
ትንሽ መታከት ነገር።
ማለት እኔ ምንድን ነው የምሰራው፣ ማለት ከዚህ በላይ እኮ ሌላ ነገር ማድረግ እችላለሁ ምናምን የሚል አንዳንድ ሀሳቦች ይመጣሉ። ግን የተማርኩት አሁን ቅድምም አሁን ዩኒቨርሲቲ ያኔ ለዩኒቨርሲቲ ፕሬዚዳንትነት እንደው ልምዱ ነበረኝ ወይ ብዬ ራሴ እንድጠይቅ ያደረገኝ አንደኛው ነገር አሁን ያለኝን ልምድ ሳየው አንዳንድ እንግዲህ እድሜ እኔ በጣም ትልቅ የሚባል አይደለም። ስለዚህ ቶሎ እኔ እዚህ ሁሌ የምለው ነገር አለ። አሁን በእኔ እድሜ ያለን ልጆች የደረስንበት የደረስነው ምንም የተለየን ስለሆነ አይደለም፣ ከላያችን ሰው ስለሌለ ነው። እንግዲህ ታሪክ ሆኖ ያገሩ በኢህአፓ እንበለው በምንም በለው በእኔና አሁን ትልቆቹ ሰዎች እኛ ትምህርት ክፍል እነ ፕሮፌሰር መስፍን በዛ መሀል ሰው መኖር ነበረበት። እኔም ብሎ እሱን ከሆነ ያለው የሆነ ማለት አስቸጋሪ ነገር አለ፣ ብቻ የጎደለ ነገር የጠፋ ነገር አለ መሀል ላይ።
አንድ አስቸጋሪ ነገር አለ።
ብዙዎቻችን ያንን recognize ማድረግ አለብን፣ ማወቅ አለብን። እኔ እዚህ የደረስኩት እንደው በጣም የተለየ ሆኜ ሳይሆን ያው ባዶ ሲሆን ክፍት ሲሆን ቶሎ ቶሎ ሮጥ ሮጥ ብሎ መድረስ ስለሚቻል ነው። አንድ በዚህ ምክንያት የመድረሻችን ጣሪያ ቅርብ ነው። አሁን የሚገባኝ ነገር ማለት ነው። ጣሪያው ጋር የምንደርሰው ቅርብ ነው፣ ቅርብ ነው። አንድ ሰው። ሁለተኛ የገባኝ ነገር አንዳንድ ጊዜ እንደኛ ፍላጎት መሻት አቅም ሳይሆን እንዳለው እውነታ ሆነን መስራት አለብን ብዬ አስባለሁ። ስለዚህ አሁን ሳስብ አሁን ባለው ደረጃ አሁን ዛሬ ብትጠይቅኝ ቢያንስ እረፍት እንደሚያስፈልገኝ አውቃለሁ። ቢያንስ ማለት ነው። የተወሰኑትን በተመለከተ አሁን ማስተማርን በተመለከተ ምንም በጣም ብዙ እንደሚቀረኝ አውቀዋለሁኝ። አልሰለቸኝም፣ አይሰለቸኝምም። በጣም ብዙ ጊዜ ወደፊት እድሜ ልኬን የምሰራው ነገር ምንም ቢሆን አልተውም። እሱ አሁንም በቃ ትልቅ አንዳንድ የምናደርጋለው በ curriculum እናስተምረው አለ። ከ curriculum ውጭ የማስተምራቸው graduate ተማሪዎች አሉ። በሳምንትም ይሁን በ2 ሳምንት 3 hours 4 hours የፈለጉትን topic እንወስዳለን። በቃ ምንም መንፈሴ በጣም ነው የሚደሰተው። እሱ ልጆቹንም ሳይ የልጆቹ over the years ብስለታቸውን እና ያን ተጽዕኖ ሳይ መቼ የምተወው ነገር አይደለም። ማከም ምንም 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 ጥያቄ የሌለው ነገር ነው። ይሄ የጽሁፍ የመሳሰሉት ስራዎችን በጣም አተኩሬ የምቀጥልባቸው ናቸው። ምክንያቱም ከዚህ ከአመራር ስራውና ከነዚህ ሳየው ብዙ ተጽዕኖ ይሄኛው ያመጣልም እያየሁትም ነው እና በምመኘው ልክ እንዲሆንልኝ እሱን እየሰራው መሄድ እንትን እላለሁኝ።
ይሄኛው
አሁን እንደዚህ በአስተዳደር በአመራር ብትይኝ ግን ብዙ እንትን የሚያደርግ ነገር አለው፣ የሚያቆስል ነገር አለው። አንድ ሁለተኛ በተለይ በእነዚህ እንግዲህ በህዝብ ተቋማትም በመንግስት ተቋማት እንደኛ አይነት እንደዚህ እንደዚህ ባለው እንትኑ ይወስነዋል። የሚኖረው የሚመጣው የፖለቲካ ስርዓት ይወስነዋል። ለእኔና ለእንደኔ አይነት ሰው በቃ ይህን ችግሩንም ችለን ምናምንም በቃ እንስራ ብሎ ለመግባት እና ለመቀጠል በጣም ብዙ እርግጠኛ የማያደርጉ ነገሮች አሉትና ተስፋ የማደርገው ያ ይለወጣል፣ ይሻሻላል። ስለዚህ አሁን እንደዚህ አይነት ልምድ ባክኖ አይቀርም። አሁን እኔ ሳስብ የማስበው አሁን ዛሬ ዛሬ ድካሜ ምናምን እንትን ብሎ ዛሬ ይሄንን ስራው ብባል በጣም ካሁን ከሰራሁት በላይ በጣም ጥሩ አድርጌ ልሰራው እንደምችል አውቃለሁ። ማለት ልምድ አለኝ፣ ምን እንደሚሆን የሚሆንና የማይሆነውን አውቃለሁ። ምን እላለኝ። ግን በተከታታይ የእኛ ሀገር ችግርም የሆነ የነበረው ማለት እንደዚህ ሰው ይመጣና ሲደርስ ብድግ ብሎ ወደ ይሄዳል።
ሲደርስ ብድግ አድርጎ ወደ ሌላ ቦታ
ከዛ በኋላ ከእንደገና ሌላ ሰው መጥቶ ሁል ጊዜ የለማጅ ቦታዎች ይሆናሉና ይሄ በጣም ያሳዝነኛል። ማለት ሀገርም ተቋምም እንዲህ ከውስጡ ልምድ እያወጣ እየጣለ መቀጠል የሚችል አይመስለኝም እና እሱ እንትን ያደርገኛል። ግን በአንጻሩ ሳየው ተፈጥሮዬን ሳስበው እንዲሁ ፉከራ ነው እንጂ ምንም እንትኔ ነው ማለት ምንድን ነው ልክፍት እርግማኔ ነው እና ይህንኑ እየሰራው መቀጠል ይመስለኛል በተለያየ ደረጃ።
እውነት ነው። አዎ። አዎ እንግዲህ ምንድን ነው ባለፉት 50 ዓመታት ወይም 40 ምናምን ዓመታት ብንል ይሄ ፖለቲካውና የመንግስት ስራ እና አገር የሚለው ሀሳብ አልነጣጠል እያለ ያ የሚፈጥረው ችግር አለ።
ያ
ፖለቲካው ሙያ ውስጥ እየገባ እና እንደው የምንላቀቅበትን ቀን እናፍቃለሁኝ እኔም ራሴ።
በጣም እየገባ
እውነት ነው፣ የግድ ከዛ መውጣት አለበት።
አዎ በጣም ማለት መውጣት አለበት።
አዎ
ሁለት ነገር ያው ሁለት ሶስት ነገር መውጣት ያለ አንድ ይሄ ልዩ በጣም ተለያይተዋል። የሙያ ስራ professional ስራ professional ስራ ነው ተከብሮ ግን ተጠያቂነት ኖሮት የሚሰራበት ማዕቀፍ ተቀምጦ በተጠያቂነቱ እንትን እያለ መስራት አለበት፣ ነጻነት ኖሮት። ፖለቲካም ራሱን የቻለ ጥሩ ማህበራዊ አገልግሎት ነው። በጣም ጥሩ። እኔ ፖለቲከኞች ሆነው እድሜያቸውን የገፉ ሰዎች በየትኛውም ወገን ያሉትን ሳይ ያሳዝኑኛል። ማለት ትልቅ ማህበራዊ አገልግሎት ነው። ማለት እነዚህ ሰዎች ትልቅ አስተዋጽኦ ነው።
ትልቅ አስተዋጽኦ ነው። አዎ
እንድንሸሸው የሚያደርገን የማይሆን ቦታ ስናገኘው ነው። ማለት እኔ ቢሮ ውስጥ እንዳገኘው አልፈልግም አልፈልግም፣ እዛ ውስጥ አልፈልግም።
እውነት ነው።
ሌላም ቢሮ እንዲገባ እዚህ ሚዲያ ውስጥ እንዲገባ አልፈልግም። ቦታውን ይዞ ሲሆን እሱ ጥሩ ነው። ሀገር የሚለውም ደግሞ ሰው ሁላችንም መንግስት ከሚለው ለይተን ሀገራችን ሀገራችን ናት። እኩል እንትን አለን፣ እኩል ኃላፊነትም እኩል ባለቤትነትም አለን ከሁሉም ሰው ጋር። መንግስት ደግሞ ጥሩም ይሆናል መጥፎም ይሆናል ይመጣል ይሄዳል ብሎ ለይቶ እነዚህ ሶስቱን መለየት በጣም አስፈላጊ ነገር ነው።
ይመጣል ይሄዳል።
ሁለተኛ ነገር ግን በጣም ከሱ እኩል አሁን ይለይ ብንል ማለት ነው ላለፉት 30ም 40ም 50ም ዓመት እንበል ዓመታት ይሄ መሆኑ የፈጠረው ችግር ተቋማት በደካምነት እንዲሞሉ አድርጓቸዋል። አሁን ብዙ የደካምነት ስብስብ አላቸው ውስጣቸው፣ በሰው ሀብትን በለው በአስተሳሰብ በአሰራር በምን የሚላለው ይሄ በጣም በጣም ትልቅ የሆነ የመንግስት commitment ይፈልጋል። እውነቱን ለማስተካከል ከተፈለገ ጥራት ማለት ምን ማለት ነው?
በጣም በጣም
እንዴት ነው ጥራት የምናመጣው? ጥራት ያለው ባለሙያ፣ ጥራት ያለው ተቋም። ይሄ በጣም በስነ ስርዓት እንደዚህ ማለት የጥራት ተሸላሚ ምናምን ያለው መሸለም ሳይሆን ምንድን ነው እሱ ማለት ጥራት ያለው የሚዲያ ተቋማት ምን ማለት ነው? ምን አይነት ሰው ነው የሚያገባው? ስታንዳርድ የምንለው ማለት ማን ነው ጋዜጠኛ መሆን የሚችለው? ማን ነው ሐኪም መሆን የሚችለው? ማን ነው ይህንን መሆን የሚችለው? እነዚህ ተለይተው መውጣት፣ እነዚህ ሁለቱ ነገሮች እስካልወጡ ድረስ መልሰን እዛው መግባታችን አይቀርም። ፖለቲካውን ብናወጣም እንኳን ያለው ደካማ የሆነው ስብስብ ሁላችንም ይጨምራል። አንድ ጊዜ እኛ ጋ አንድ ዲን ነበር፣ ዶክተር አቡበከር የሚባል ዲን ነበር፣ የኛ ትምህርት ቤት ዲን፣ የሕክምና ትምህርት የጥቁር አንበሳ። በጣም እንደ ችግር ይፈጠርና እኛ ተማሪዎች ሆነን ነው ችግር ይፈጠርና ትምህርት ሚኒስቴር ይሰበሰባሉ። በጣም ሲመረው ምን አለ፣ በቃ እንደውም ሁላችንም እንውጣና ከእንደገና የተፈተንን እንግባ አለ። ሁላችንም ይመለከታልና ይህን በደንብ አይቶ ማስተካከል ይፈልጋል።
አዎ ልክ ነው።
እኔ አሁን ወደ ቅድሙ ስመለስ አሁን ይሄ ንዴት እንደዚህ frustration ምናምን አለ። ግን መሪ መሆን እኔ እስከማምነው አንድ ነገርን ይፈልጋል። የጥላቻ ቀንበርን ለመሸከም መቁረጥ ይፈልጋል። ማለት የሰው ሁሉ ጥላቻ የምንም ነገር መሪውን የጥላቻ ሁሉ ማረፊያ
እዛ ሰውዬ ላይ
እዛ ትከሻ ላይ ነው የሚሆነው። እሱን መቀበል የግዴታ ነው ለማንኛውም መሪ፣ ለሀገር መሪም በለው፣ ለተቋም መሪም በለው፣ ለትንሽዬ ክፍል መሪም በለው ነው። እሱ ያ ለምንድን ነው የሚሆነው ብለን ስንጠይቅ እኔ በሙያዬ ግልጽ ነው ለእኔ ማለት መሪ መሆን ማለት የሁሉም ሰው መጥፎ አባት መሆን ማለት ነው። የሁሉም ሰው መጥፎ አባት ማለት ምን ማለት ነው? የሁሉም ሰው መጥፎ አባት ማለት ጥሩና መጥፎ አባት አለ ማለት አንድ ጥሩ አንድ መጥፎ አባት አለ። አንድ ሰው አንድ አባት አንድ ሆኖ ጥሩና መጥፎ ነው ሁሉም አባት ማለት ነው፣ ወይም ሁሉም እናት።
አንድ ሆኖ
ያ እንዴት ነው ማለት? እሺ የሚለው አባት አለ። እንደዚህ አድርግልኝ አባባ፣ እሺ፣ እንደዚህ ሁንልኝ፣ እሺ፣ እንደዚህ አድርግ፣ እሺ የሚለው አባት አለ። ከዛ ደግሞ እንዲህ አይ እሱ አይሆንም ይሄ ነው የሚሆነዋል። ያው አባት ነው። ለልጅ ግን አይ አይሆንም መንገዱ ይሄ ነው፣ የለኝም፣ ይጎላል፣ በሚቀጥለው የሚለው መጥፎ ነው። እሺ ሁሉም ነገር ችግር የለውም ምናምን የሚለው ጥሩ ነው። መሪ የሚሆን ሰው ደግሞ ጥሩ መሆን ራሱ አይችልም ሲጀመር ማለት ነው። ያለው ነገር በደሃ ሀገር በተለይ ጥሩ መሆን አይችልም ስል አይችልም ማለት አይደለም።
አዎ፣ ባህሪው በባህሪው የለም ማለት አይደለም።
በባህሪ የለም ማለት አይደለም። ግን ሁኔታው የሚያስገድደው መስመር ማስያዝ፣ ይሄ እንደዚህ አይሆንም፣ በዚህ ይሆናል፣ በዚህ ነው የምትሄደው።
አዎ፣ ሁኔታው
ይሄ ሁሉ ሰው የሚፈልገውን ነገር ለማድረግ አይችልም። ስለዚህ ምን ይሆናል? ለሁላችንም የሚኖረን ግንኙነት መጥቼ ወይዘሮ መዓዛ እንደዚህ እንደዚህ ይሄንን ፈልጌ ነበር፣ እረፍት ፈልጌ ነበር። አይ አሁን እረፍት መውጣት የምችል አይመስለኝም፣ ይሄ ስራ አለ፣ መጥፎ እናት ነሽ። ዳዊት እንደዚህ እንደዚህ ፈልጌ ነበረ፣ አይ አይሆንም፣ በዚህ ነው የምትሄደው። እንደዚህ ገንዘብ ፈልጌ ነበር፣ ገንዘብ እኔ ጋ የለም፣ እንደዚህ የለም። ያ መጥፎ symbolic በሆነው መንገድ የምንወክለው ኃላፊነት ላይ ስንመጣ ያንን መጥፎ ወይ ጥሩ ወይ አሉታዊ የሆነውን የኃላፊ ምስል ነው። ስለዚህ ያንን መሸከም ይፈልጋል። ስለዚህ የሚያጋጥሙን ነገሮች ከስራው ባህሪ የሚያጋጥሙን ነገሮችን መቻል ችግር የለውም። ከዚህ ከፖለቲካ ከምናምን ግን በጣም አስቸጋሪ ነገር ነው። ምክንያቱም እሱ ለሱ ውል የለም ማለት እንደዛ አይነት ማህበራዊ ውል የለንም። ማህበራዊ ውላችን አባትና ልጅ የመሆን ነው እንጂ ፖለቲከኛ ካሬ በመሀል የማስገባት ውል የለንም።
ልክ ነው። ዶክተር ዳዊት ባለፈው ስታጫውተን ካናዳ ቶሮንቶ psychoanalyzed ሆኛለሁ ብለህ ነበረ ዶክተር ዳዊት፣ እና የሚያስፈራ ነገር ይመስለኛል። ደብቀን አምቀን ያስቀመጥነውን ነገር ሁሉ አጋልጦ የሚያሳይ ዘዴ መሆኑ ነው አይደለ እንዴ?
አዎ
እንደገና አሁንም ወደ ቤተ ክርስቲያን የገፋኝ አባት ፍለጋ ይመስለኛል ብለኸኛል።
ልክ ነው ብያለሁ።
ካፌ እየለቀምሽ ነው እንዳትለኝ እንጂ
አይ በጣም የሚገርመኝ እሺ።
የስርቆት ልጅ የሚለው ሀሳብ አለ።
አዎ
ይሄ love child የሚባለው መሰለኝ አይደለም እንዴ?
አዎ።
ድብቅ ነበርክ ማለት ነው።
ድብቅ ነበርኩ። አዎ።
ከአባት ጋር ስለነበረ ግንኙነትም ብታወራልኝ በጣም ደስ ይለኛል። መጀመሪያ analyzed መሆን ማለት ምን ማለት ነው?
ምን ማለት ነው የሚለው
ለምን ይጠቅመናል? ሁላችንም መሆን አለብን ወይ ነው ወይስ አንተ መምህር ስለሆንክ ነው እና ችግራችንን ይፈታልናል ወይ ነው? እሺ።
ትክክል። እንግዲህ psychoanalysis የምንለው ካሉት የስነ ልቦና ሕክምና ዘይቤዎች መካከል አንዱ ነው። የሚታወቀው እንግዲህ ፍሮይድ ነው ይህንን ያሳደገው። እስካሁን ድረስ ያለ ሕክምና ዘርፍ ነው። አላማው ከአንድ ህመም መዳን አይደለም፣ ራስን ማወቅ ነው። ስለዚህ እኔ analyzed የሆንኩበት ምክንያት ይህን ትምህርት እየተማርኩኝ ነበር ራሱን እና ትምህርቱን ለመማር አንደኛው ነገር analyzed መሆን ያስፈልጋል። ስለዚህ ሌላ ሰው ላይ እሱን ለማድረግ በተወሰነ መንገድ ምንድን ነው የማረገው የሚለውን ለማወቅ ራስ ማወቅ ያስፈልጋል። ሁላችንም መደረግ ያለብን ነገር አይደለም፣ ግን ብንደረግ የሚጠቅመን ነገር ነው። ለምንድን ነው እንደዛ የሚሆነው? ብዙ ጊዜ በህይወታችን የሚገጥሙን ግራ መጋባቶች፣ ለራሳችን ግራ መጋባቶች ራሳችንን ምን እንደሆንን ካለማወቅ የሚመጣ ነው። ብዙ ጊዜ ለምሳሌ ደካማነታችን ያሰጋናል። ወይ እንዳይታወቅብን፣ ወይ እንዳይጥለን፣ ወይ እንደዚህ እንዳይለን ብለን በደካማነታችን እንሰጋለን። ግን ምን እንደሆነ ራሱ አናውቀውም። ደካማነታችን ከምን እንደመጣም አናውቀውም። ስለዚህ ጽንሰ ሀሳቡ የ psychoanalysis ጽንሰ ሀሳብ በልጅነታችን በአስተዳደግ የሚገጥሙን ከተንከባካቢዎቻችን ጋር የሚገጥሙን ግንኙነቶች፣ ያለፍንበት መንገድ ምን አይነት ሰው እንደምንሆን፣ ምን አይነት ነገሮች እንደሚያስጨንቁን፣ ምን አይነት ነገሮች እንደማያስጨንቁን ይወስናሉ ነው። ስለዚህ እያንዳንዱ አጋጣሚ ያለ ምክንያት አይሆንም። ምንም ነገር ቢሆንም ድንገት የሚባል ነገር የለም። ከዚህ ወጥቼ መኪና ቢገጨኝ ድንገት አይሆንም። በጭንቅላቴ ውስጥ ዲዛይን የሆነ ውጤት ነው። እያንዳንዱ behavior በተግባር የምናደርገው ነገር በጠቅላላ ከአንጎላችን የወጣ ነው። መነሻው እሱ ነው። ስለዚህ ከልጅነታችን ባሉ ሁኔታዎች የሚፈጠር ነው። ያ ደግሞ አንጎላችን አሁን ቅድም mind ያልነው ነው፣ አእምሮ ያልነው የተከፋፈለ ስለሆነ በሀሳብ ደረጃ conscious የምንለው አለ። Conscious ማለት አሁን ምን እያወራ እንደሆነ እናውቃለን። እዚህ ቁጭ ብለናል፣ እየተነጋገርን ነው፣ ጨዋታ እየተጨዋወትን ያለ ነው። ከዛ subconscious የምንለው አለ። ያ ማለት አሁን የማናውቀው ነገር፣ አሁን እያሰብን ያልሆነ ነገር ግን ብጠይቅ ወዲያው የሚመጣ ነገር። ለምሳሌ ስምሽ ማን ነው ብል መዓዛ ትይኛለሽ። ከመጠየቂያ በፊት መዓዛ ስለመሆኑ እያሰብሽ አልነበረም፣ ግን በቀላሉ ማውጣት የምችለው ማለት ነው። ከዛ unconscious የሚባለው ግን እማናውቀው የተደበቀ፣ በአብዛኛው ግን ሁሉን የምናደርገውን ነገር የሚወስን የሚገፋን የአእምሯችን ክፍል አለ ነው። Psychoanalysis ሀሳቡ እዛ ውስጥ መክተትና ምንድን ነው እዛ ውስጥ ያለ የሚለውን ማወቅ ነው። እዛ ውስጥ እንዳይገባ እንትኖች አሉት፣ መከላከያዎች አሉት። እንግዲህ በተለመደው ቋንቋ defense mechanisms የሚባሉት ማለት ነው። ስለዚህ ለምሳሌ አንድ ሰው ፈተና ተፈትኖ ሲወድቅ አላጠናውም እኔ ነኝ ከማለት ይልቅ ያልተማርኩት ፈተና መጥቶ ነው፣ አስተማሪው ስለማይወደኝ ነው ብሎ ሊያምን ይችላል። እንደዚህ እንደዚህ አይነት ነገሮች ማለት ወደ ውስጥ እንዳልገባ የሚከለክሉኝ አሉ። በ psychoanalysis የሚሰራው ነገር እነሱም እንትን በማለት ፈታ ፈታ በማድረግ ምንድን ነው ይሄ ነገር የሚለውን ነገር explore ማድረግ ነው።
ስለዚህ ለእኔ ወደ እኔ ስንመጣ ለእኔ ሁል ጊዜ ከ psychoanalysis በፊት ነው ጥቅሙ ምንድን ነው ስላችሁ ጥቅሙ ምንድን ነው ራስን ማወቅ ነው የሚለው የነበረኝና ከዛ በኋላ የሆንኩት እንግዲህ የቅድሙ incidental የሆንኩትን ሳየው ሁል ጊዜ እጠብቅ ነበረ። ሁል ጊዜ እጠብቅ ነበረ። የምጠብቀው ምንድን ነው? አንድ ሰው መጥቶ የሆነ ነገር እንዲያደርገኝ ማለት እኔ ጎበዝ ልጅ ነኝ፣ ስማር ጥሩ እማራለሁ፣ ስሰራ ጥሩ እሰራለሁ። ግን በሱ ሄጄ የሆነ ቦታ መሄድ አይመስለኝም ነበር። ብቻ የሆነ ሰው እሱን አይቶ ጎትቶ አዳኝ አዳኝ የሆነ ነገር ጠብቃለሁ። ስለዚህ በተከታታይ ሳየው ግንኙነት ሁሉ ከትልልቅ ሰዎች ጋር ነው። ጓደኞቼ ከኔ እድሜ በላይ የሆኑ ናቸው። ወዳጆቼ ትልልቅ ሰዎች ናቸው። እነሱ ይወዱኛል፣ እኔም ወዳቸዋለሁ ምናምን። የእነሱ እንትን ይሄ ምንድን ነው ስሙ admiration፣ የእነሱ በቃ አድናቆት፣ በቃ አንተ ጎበዝ ልጅ፣ አንተ እንደዚህ ምናምን በጣም ደስ ይላል። I look እሱ ፍለጋ በቃ የማልሄድበት የለኝም። አሁን ነው እንግዲህ ይሄን ከዛ of course ማን ነኝ የሚለው ጋር ይሄዳል። እኔ እንግዲህ ተባለ የስርቆት ልጅ ነኝ። ስለዚህ ድብቅ ነኝ ማለት።
አባትህ ወንድ ልጅ ፍለጋ ነው?
ሴት ልጅ ፍለጋ። አራት ወንድ ልጆች ነው የነበሯቸው እና ሴት ፍለጋ ሲሄዱ እኔም ወንዶ ከዛ በኋላ ደበርኳቸው መሰለኝ፣ ተስፋ ቆረጡና ያው ለወንድ ለወንድማ ብለው ተውኝ ነገር።
ተስፋ ቆረጡ።
እና እንግዲህ በእሱ blame ውስጥ ምናምን አንገባም ማለት ማድረግ አይቻልም።
አንገባ፣ አይ no, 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 no።
እሱ ግን ያ ምን ፈጥሮብኛል በተወሰነ መልክ ይሄ እንግዲህ በዚህ ከ analysis ኡ ጋር የወጣው አንደኛው ትልቁ እንትን የሴት ልጅ የሚለው ነገር ነው። ማለት የሴት ልጅ አሉታዊ አይደለ እንትኑ ትርጓሜው በእኛ ሀገር።
ያውም እንግዲህ ሶስት ሴቶች ያሳደጉ በፍቅር ያደግክ ሰው ነህ።
ሶስት ሴቶች ያሳደጉኝ በፍቅር ያደግኩ ሰው ነኝ። ምንም እንትን የባህል ጉዳይ ስለሆነ የሴት ልጅ መባል የለብኝም የሚለው ነገር ይዞኛል።
አዎ፣ ግን የኛ ሀገር የባህል ጉዳይ
ስለዚህ በእያንዳንዱ በምሰራው ነገር ላይ ጥሩ መሆን አለብኝ። ስለዚህ በቃ ያ ደግሞ continuous የሆነ ጭንቀት ነው እና ሁሌ ራሴን ማረጋገጥ ማለት እኔም እኮ እኩል ነኝ፣ እኔም እኮ እንደ ወንድ ልጅ ነኝ አይነት ነገር አለ። እኔም ከማንም አላንስም፣ ምንም ነገር ሳላንስ ማለት ነው የሚል ስሜቶች ወጥረው የሚይዙኝ ነበርኩ ብዬ አስባለሁኝ። እና በዛ ምክንያት ለምሳሌ ከዛ በፊት የሰራኋቸው ስራዎች በጠቅላላ ስራ ተብዬ የሰራኋቸው ናቸው። ኃላፊነትም ቢሆን ተፈቅዶልኝ እንደ ቅድም ያለው አዳኝ የምላቸው ሰዎች እስኪ ይሄንን ስራው እስኪ አንዳንድ ጊዜ እንደውም እኔ ከዛም በላይ መስራት ያለ የሚገባኝ እያልኩ በቃ እነሱ እንትን ካላሉማ ብዬ አይሆንም ብዬ ምተው አይነት ሰው ነበርኩ።
ሞክር።
ወዲያው ይሄ ስለዚህ ግልጽ ሲሆን ይሄ ማለት ነው እንግዲህ በጣም ግልጽ ሲሆን ምን ሆነ፣ በመሀል ኢትዮጵያ መጥቼ ነበር። ጥምቀት እዚህ እግዚአብሔር አዲሱ ገበያ ነው ጥምቀት የምንወጣው እና ጥምቀት ብቻ እያሸበሸብን እንደዚህ እንደዚህ አሁን እኮ ነው እንግዲህ 5 ዓመት እንደዚህ አንደኛው መዝሙር ይሄ የምወደው የምወልደው ልጄ ነው የሚለው በጥምቀት ላይ እንግዲህ እንደዚህ እንደዚህ የሚለው ወዲያው ማለት እንደዚህ ታየኝ።
አዎ፣
ማለት ለምን ራሱ ቤተክርስቲያን እንደዚህ ይሄ በጣም የምለው ነገር እንደዚህ የሚለኝ አባት ማለት ይሄ በጣም powerful ነው አይደለ?
በጣም።
አሁን እንደኔ አይነቱ ማለት አባቱ
እንግዲህ እንትኑን ለማያውቁት ሰዎች ካሉ ያው የአብ እግዚአብሔር የሚወደውና ልጁን ሰጠን ነው።
አዎ የሚወደው ልጁ ሰጠን ነው። አዎ እሱን ነው። እና የምወደው ልጄ ይሄ ነው ሲል እና ፈጣሪ ልጆች ነን፣ እግዚአብሔር ልጆች ነን እንደዚህ የሚለው ነገር ከዛ እሱን ራሱ ተከትዬ ሄድኩ። ምክንያቱም አባቴ በቤተክርስቲያን በጣም የተማሩ እንደዚህ የተከበሩ የሚያሸበሽቡ የሚሉ ነበሩ እና even እዛ ሄድኩ ተከትዬ ነው። አሁን ምንም ብዥታ የለብኝም። ተከትዬ ተከትዬ ሄጄ ነው እና ግን ስፈልግ የነበረው ነገር ያ ነው። ስለዚህ ዞሮ ዞሮ መጨረሻ ላይ የገባኝ ነገር ከሆነ እንደው ከተራራው ላይ ብቅ ብሎ የሚያድነኝ እንትን የለም፣ አዳኝ የለም። እኔው ነኝ። ቅድም ብቸኝነት ያልኩት እኔው ነኝ። እኔው የምገባበት ቦታ እገባለሁ፣ የምሰራውን እሰራለሁ። ከዛ በኋላ የሰራኋቸው ስራዎች በጠቅላላ ልስራ ብዬ የሰራኋቸው ልዩነቱ እሱ ነው። ይሄን ነገር ልስራ ለምሳሌ የአእምሮ ሕክምና አልፌው ሄጄ ማለት ነው ዲን ሆኜ የዳይሬክተር ምናምን ሆኜ ተመልሼ ነው አእምሮ ሕክምና ትምህርት ክፍል ኃላፊ ልሁን ብዬ እንግዲህ በእንትኑ በ academic leadership ወደ ኋላ ነው የመልሰው ከትምህርት ክፍል ኃላፊነት። ይሄን ነው መሆን የምፈልገው። መጀመሪያ ፈርቼ የተውኩት በጣም አንድ ካልሰጡኝ መቼስ ምን አደርጋለሁ እየተውኩት ማለት ነው። ይሄንን ነው የምፈልገው። ቀጥሎ አይ ይሄንን ኮሌጁ መምራት እፈልጋለሁ። ቀጥሎ በኋላ ባይሆንም ዩኒቨርሲቲ መምራት እፈልጋለሁ የሚሉት ነገሮች ራሴ እኔ ነኝ ይሄን ነገር የማደርገው። ማንም ሰው ይሄን አድርግ ስላለኝ እና ያ ደግሞ እንትን ስለሚያመጣልኝ መደነቅን ስለሚያመጣልኝ ላርግ የሚለውን ነገር አጥፍቷልና በጣም ጥቅም አለው በዛ አንጻር።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የጨዋታ እንግዳችን ዶክተር ዳዊት ወንድማገኝ መምህር፣ የአእምሮ ሐኪምና የአለመኖር መጽሐፍ ደራሲ ናቸው። ዶክተር ዳዊት ከልጅነት ጀምሮ ኦስትሪያ ለመሄድ ትመኝ ነበር የሚል ነገር ሰምቻለሁና ሄድክ ወይስ አልሄድክም?
ሄድኩኝ።
ለምን ተመኘኸው? Culture ኡ ነው፣ ሙዚቃው ነው፣ ኪነ ጥበቡ ነው?
ሁሉ እንትን ነው፣ በቃ እንትን ያደረገኝ ነበር፣ fascinate ያደረገኛል። እንግዲህ ምንድን ነው ይሄ ሁሉ ነገር ዞሮ ዞሮ ይሄ የ psychoanalysis እንትን ነው፣ ልክፍት ነገር ነው። ምክንያቱም ስለ ኦስትሪያ ማውቀው እኔ በፍሮይድ ነው። ገና በፊት ምንም ሳላገና high school ምናምን ሆኜ በቃ ምንድን ነው ፍሮይድ የሚባል ሰውዬ ምንም ሳይገባኝ ምናምን፣ ግን ከዛ እነዚህ ሁሉ ማለት ያለው culture ኡ ምኑ ነው፣ Europe in general በጣም fascinating ነው። ከምንም ከ North America ምንም የሚያገናኘው ነገር የለም። እና ሄድኩኝ፣ ግን በጣም ለ2 ቀን ነበር የሄድኩትና ማየት የቻልኩት የፍሮይድን የሚሰራበት የነበረውን ቦታ ምናምን ነው። ማየት የምፈልጋቸው ነገሮች እነዚህ Northern Light የሚባል አለ። አሁን እዛ ካናዳ ጠረፍ ላይ ያሉት የሰማዩ ብርሃኑ ሲቀየር ፀሐይዋ almost መሬት ላይ ስትወርድ የሚታዩ ነገሮች አሉ። እነሱ ነገሮች ለማየት ምኞት አለኝ። አሁንም ግን ኦስትሪያ በዛ ምክንያት የመጣ ነው እንጂ ብዙ እንትን የለውም። ግን እኔ አባት ፍለጋ ከሚለው እንትኔ ጋር ተያይዞ ያለ ማለት ይሄ culture፣ ስነ ጽሁፍ፣ ሙዚቃ ከፍ ያሉ ነገሮች አለ እንደዚህ ያሉበት ቦታ በዛ አይን በጣም ስለማየው ነው። አሁን ላይ ሳስበው ጥሩ ነው።
ከሰው የተለየ አንተ ብቻ የገባህ ወይም የምትጨነቅበት ወይም የምትደሰትበት ይህን ቢያውቁ ቢረዱ የምትለው ሀሳብ አለ? ይህንን ትንሽ ነገሩን እንትን ልበልልህና አንድ ሰው ሆኖ ብዙ ማድረግ እንደሚቻል ምናልባት ስለ ሰብአዊነት፣ ስለ መንፈሳዊነት፣ ስለ ስራ፣ ሀገር ስለ መውደድ፣ ሀገር መውደድ ምን ማለት ነው፣ ከሀገሬ መውጣት አልፈልግም ብለኸኛልና ስለ እነዚህ ነገሮች የምታነሳው ካለ ብዬ ነው ዶክተር ዳዊት።
Yeah፣
ባህልንም ሕግንም አከብራለሁ፣ ግን ደግሞ እነዚህንም ለመጠየቅ ወደኋላ አልልም ትላለህ።
እላለሁ።
እሺ።
እኔ እንግዲህ የራስን መስራት ይህን ነው የምለው ነገር ደጋግሜ ደጋግሜ ሳስበው አንድ ሰው ሊያደርግ የሚችለው ብቸኛው ነገር የራስን መስራት ነው። እኔ በቃ ሌላ ሰው ምንም ይስራም አይስራም ይሁን ግድ የለም፣ ግን እኔ ራሴን መስራት አለብኝ። እኔ ራሴን ከሰራው ሁሉም የራሱን ከሰራ ጥሩ ይሆናል የሚል ጠቅላላ ሀሳብ አለኝ። ይሄንን እንደዚህ ብዬ ሳምን ግን በራሴ ህይወት ያስተዋልኩት ነገር አንድ ሰው አንድ አይደለም። አንድ ሰው በጣም ብዙ ነገር መሆን ይችላል። ማለት ማንነት የምንለው ሀሳብ እንደዛ አይነት ሀሳብ ነው። ሁል ጊዜ እኛ በመስመሮች መካከል እንድንገባ ወይም ራሳችን ማስገባት እንፈልጋለን። እኔ እኮ ሐኪም ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ ምንም አይደለሁም ማለት አንድ ሰው ነኝ። እኔ ማድረግ የምችለው ነገር አለ፣ ግን ብዙ ነገር ደግሞ ማድረግ እችላለሁ። ማለት ሐኪም ብቻ ሆኜ ልኖር እችላለሁ፣ ጥሩ ነገር ነው በራሱ። ግን የምሬን ደግሞ focus ካረግኩኝ ግን ሐኪም ብቻም አይደለሁም ልሆንም አልችልም። በአንድ ጊዜ ብዙ ነገር ነን። ሰው በአንድ ጊዜ ብዙ ነገር ነው እና ያን ብዙ ነገር መሆኑን ማመን መቻል አለበት። አንድ እሱ ነው። ሁለተኛ አለማረፍ። አለማረፍ ማለት እኔ አሁን አላርፍም። የማየው ነገር እሱን ነው። ማለት ሁሌ የሆነ ነገር አረጋለሁ። ሁል ጊዜ አሁን የምሰራውን ስራ ስተው ዝም ብዬ ቁጭ እንደማል አውቀዋለሁ። ወይም እረፍት ወጥቼ ተመልሼ የሆነ ነገር እንደማልሰራ የሆነ ነገር አረጋለሁ። አያስፈልገንም ማለት ሰው ማረፍ እረፍት ያስፈልገዋል። ግን ይሄ ደርሻለሁ፣ በቅቻለሁ፣ አውቄያለሁ ምናምን የሚሉ ነገሮች አያስፈልጉም።
በቃ
ለምን ተማርን የምንባል ሰዎች እኛ ሀገር ወደድንም ጠላንም ድርብርብ ኃላፊነት አለብን። ማለት በቃ ባለንበት ዘመን እኔ እቺ ብቻ ነኝ ብዬ ማህበራዊ ኃላፊነቴን ልወጣ አልችልም። ብዙ ነገርን ለመሸከም የተዘጋጀን መሆን አለብን። ግን ደግሞ የግድ የሆነ ቦታ ደግሞ መገኘትም የለብኝም። አሁን ብዙ ሰው ይጠይቀኛል። የዚህ ማህበር ለምን አባል አትሆንም? የዚህ እንደዚህ ይጠይቁኛል። ፖለቲካ አልጠየቅም እስካሁን ድረስ ባለው ሲሉኝ የሆነ ማህበር አባል የሆንኩ ቀን ችግር ተፈጠረ ማለት ነው። ማለት የምቆምበት ነገር ተገኘ፣ የምቆምለት ሀሳብ አላማ ተገኘ ማለት ነው። እና እንደዛ እኔ ለሀሳብ ነጻነት፣ ለዓላማ ነጻነት በሚለው ከዛ የሀሳብ የትኛውም ይሁን እቆምለታለሁ እስካመንኩበት ድረስ። እና አስፈላጊ ካልሆነ የግድ አንድ ቦታ ውስጥ መግባት የለበትም። አንድ ሰው ባለበት ቆሞ ብዙ ማድረግ ይቻላል ብዬ አስባለሁኝ። እና ሀገር መውደድ ምለው እንደዛ ሌላ ነገር ሌላ እኔ ምን ታቅፈናን ስሙ ሀገር ማለት ምንም ነገር የለም እኮ፣ በቃ በተገኘሁበት ቦታ የራሴን ሰርቶ ማየት ነው። ሌላው አሁን አሁን በስራም በምንም ሳይ ግን ባለፈውም አንስቼዋለሁ፣ ደግሜ ደግሜ ማየት የምፈልገው በተለይ የተማሩ ሰዎች እንደዚህ ይሄን ባለፈው እንዳልኩት የጥላቻ ቀንበርን ለመሸከም አለመፍራትና በሱም አለመድከም ማለት ተሸክሜ ውስጥ እየሰራው መሄድ ይችላለሁ ማለት ምንም የሚያውከኝ ነገር የለም። እኔ መሰራውን እስከሰራው ድረስ ይሄ ከሚጎትቱን ነገሮች አሁን ብዙ ሰው አላስፈላጊ ውዝግብ ውስጥ ሲገባ ያለ እንደዚህ ነህ ሲባል እንደዚህ አይደለሁም እንደዚህ ማለት ምን ጨነቀኝ ይበል። እኔ የምፈልገው ነገር ማለት እነዚህ በቃ ስለ ሀገራችን ያው በጣም የሚያሳስበኝ ነገር የሞዴል ችግር እየተፈጠረ ነው። ማለት ምንድን ነው፣ ማንን እንከተል፣ እንደ ማን እንሆን የሚለው በጣም አሳሳቢ ነው። ይሄ የወጣቶች ሀገር ነው። አሁንም እንኳ ማለት ነው 40% እንደዚህ ከዛ በላይ ወጣት ህጻናትና ልጆች ምን ይሁኑ እነዚህ ልጆች ማንን ይዩ? እሱ በጣም አስፈላጊ ነገር ነው። እና ወደድንም ጠላን ደግሞ የሚታይ የምናሳየው ነገር ጥሩ ስላልሆነ ሰዎች ልጆች አያዩንም ማለት አይደለም፣ ማለት ያዩናል። እና ያንን አስተውሎ ወደዛ መሄድ የሚያስፈልግ ይመስለኛል። ግን በአንድ ቃል ካልሽኝ አሁን የገባኝ ነገር የራስን መስራት ነው። ሁሉም የራሱን ከሰራ በሰላም ይላልና አንዴ በደርግ መጨረሻ አካባቢ እነ ንዋይ ቢጥር ሁሉም ቢተባበር
ቢተባበር።
የሚለው ማለት ነው። የራስን ሁሉም የእያንዳንዱ የራሱን ቢሰራ ሁሉም ጥሩ አይደለም ብዬ አስባለሁ።
አዎ።
ሁሉም ሲሆን የማንም ሳይሆን ይቀራል። ግን የራሱን ከሆነ ሰው ጥሩ ይሆናል ብዬ አስባለሁ።
የራሱን ቢወጣ።
ቢወጣ።
ሽልማቶች አሉ። ምርጥ መምህር፣ የዓለም የሳይኪያትሪስቶች ማህበር ወጣት አባል፣ የኢትዮጵያ የ Medical Journal editor ነበርክ። እንግዲህ ከእነኚህ ከአንደኛው ከተማሪዎች የሚሰጡ ሽልማቶች ምስጋናዎች ናቸው። ከሁሉ ይበልጣል ብዬ ነው እነዚህን ያነሳሁት እንጂ ሌሎችም ሽልማቶች አሉ ዶክተር ዳዊት፣ እነዚህ ይበልጡብሃል ብዬ ነው።
አለኝ አለኝ። በጣም በጣም ደስ የሚለኝ ሁል ጊዜ ከተማሪዎች የማገኛቸው ሽልማቶች አገኛቸው የነበረው አሁን ኃላፊ ከሆንኩ በኋላ ተቀላቅሏልና አሁን አይሰጡኝም።
አሁን አይሰጡህም።
የቅድም ያልኩሽ ነገር አለ በኃላፊነት አይ ነው ስለ እሱ ስላለ ችግር ነው።
በኃላፊነት ታስቀይማቸዋል።
ግን አሁንም ይሰጡኛል። ነገሩ ሁለት እውቅና በጣም እውነተኛ እውቅና ነው እላለሁ። አንደኛ በተማሪዎቻችን የምናገኘው እውቅና፣ ተማሪዎች በጣም ጥሩ መምህር ነህ ካሉኝ መለስ ብዬ ምንድን ነው ያደረግኩት ብዬ አይና ደግመዋለሁ ለሚቀጥሉት ተማሪዎች። እና በኩዮቻችን የሚሰጠን ሽልማት፣ ምክንያቱም ትልቆቹ ተፎካካሪ በትምህርት ዓለም በተለይ ትልቆቹ ተፎካካሪዎቻችንም ጠላት ትክክለኛ ቃል አይደለም፣ ግን እንደው በክፉ ዓይን የሚያዩንም ሰዎች እኩዮቻችን ናቸውና እነሱ የሚሰጡን ሽልማት እውነተኛው ነው ማለት እኩዮች አዎ አንተ ከኛ ሻል ብለሃል ይሄ ይገባሃል ሲሉ ሁለቱ በጣም ጥሩ ነውና እነሱን በማግኘቴ እኔ በጣም ደስ ይለኛል። ባለፈው እንዳጫወትኩሽ ግን ከምንም በላይ እስካሁን ድረስ በስራዬ ዓለም ካገኘኋቸው ሽልማቶች ያ ሰውዬ አንድ ማዳበሪያ በቆሎ ያመጣልኝ ሰውዬ አልነገርኩሽም? እሱ ጳውሎስ ስሰራ ነው resident ሆኜ መሰለኝ እና አንድ ልጅ ያለኝ የ3 ዓመት ልጅ ነው።
አልነገርከኝም፣ ንገረኝ።
ድንገት ማየትና አቅቶት ባህሪው ተለወጠ ተብሎ ነውና ማየት እንደዚህ ከዛ መጣ አየነው ብቻ ገበሬ ሰውዬ ነው፣ ከአምቦ አካባቢ የሚመጣ ምስኪን ሰውዬ ነው። አባቱ ያመላልሰዋል። በኋላ ብቻ ህመሙንም አወቅ ነው ምንም ማለት ልጁ ደህና እየሆነ ደህና እየሆነ መጣና አንድ ቀን አባትየው መጥቶ ቢሮ ወደ ውስጥ ገባ ያለች ናት። እንደው ዶክተር እንደው ድፍረት እንዳይሆንብኝ ምናምን ይላል። ምንድን ነው እንደው በቃ እንደው እባክዎት እንደው እንዳይቀየሙኝ ይላል። ምንድን ነው ምን ሆነ ነው ምን ላድርግልህ? አይደለም እንደው አንድ ዕቃ አምጥቼ ነው። ምንድን ነው ያመጣው? ቆይ አለና ማዳበሪያ ተሸክሞ ገባ ቢሮ ውስጥ። በቆሎ ሸጥ ማለት ነው። ገበሬ ነው እና ምንም የለኝም ገና በቆሎ ነው የደረሰልኝ። እኔ አለቀስኩ ማለት ከዚህ በላይ ምንም እኔ ምን እንዳደረግኩለት ራሱ አላውቅም። ስራዬን ነው የሰራሁት፣ ግን ከዚህ በላይ እውቅናም የለም። ሁሌ ማለት ስጠየቅ ሁል ጊዜ እሱ ይመጣብኛል ማለት ከልቤ ውስጤ ገብቶ እንትን ያለው ትልቁ ሽልማቴ እሱ ነው እላለሁኝ።
ትልቁ ሽልማት።
ብዙ ሰው ያው እኔ መስራት ጥሩ ነገር ነው እንትን አይደለውም እንዲሰራው እንዲያገኘው አልልም እና አንድ ትልቅ ኮንፈረንስ አሜሪካን ሀገር 2015 በዚህ በታመምኩበት ጊዜ ነው እሱ ላይ keynote speaker ሆኜ ተጋብዤ እዛ ሄጄ በአፍሪካ ሊኖር ስለሚገባው የዚህ የመጀመሪያ ደረጃ ሕክምና ባለሙያዎች ምን አይነት መሆን አለባቸው የሚል ጽሁፍ አቀረብኩ። እዛ ትልቅ ወደ በሺዎች የሚቆጠሩ ሰዎች ያሉበት ትልቅ ኮንፈረንስ ነው እና እዛ ልክ አቅርቤ ስጨርስ ሙሉ አዳራሽ ቆሞ ማጨብጨብ ጀመረ። ከዛ ለተወሰነ ሰከንድ ማን መጣ ብዬ ማን መጣ እንደዚህ ብዬ አየውኝና በቃ እንደዚህ ነው ሄደ።
ለእኔ ነው።
በቃ አለቀ። በቃ thank you ምናምን ብዬ ሄድኩ። ከዛ በኋላ People to People የሚባል በአሜሪካ ሀገር ያለ ድርጅት አለ፣ የሚታወቅ ነው። የዛ ሀገር ያሉ ሐኪሞች እንደዚህ እንትን የሚሉት ነው። እና እነሱ ትልቅ ሽልማት ይሰጣሉ በየአመቱ። በስንተኛው ጊዜ እነሱ ሽልማት ሰጡኝ። ሽልማት ሰጡኝና ተጋብዤ እዛ ሄድኩኝ እነሱን ሽልማት ለመቀበል። በጣም ይሄ በማደግ ላይ ያለ በቃ ወጣት የጤና leader ምናምን ተብሎ ነው። እና እዛ ላይ ሲናገር የሚሸልመው ሰውዬ እኛ አናቀውም፣ ዳዊትን አናቀውም፣ ማለት የሚሰራውን ነገር አሁን ያለውን እንደዚህ እንደው public እንትን ከሆነ በኋላ ነው እንጂ አናቅም። ግን እንትኑ የመጣው ማንም ሰው እዚህ ሀገር እንደዚህ ኮንፈረንስ ላይ keynote አቅርቦ ሙሉ ቤት ቆሞ ተጨብጭቦለት አይተን አናቅም ብለው ሌሎቹ ፈረንጆች ነግረዋቸው እነሱ ምን አይነት ኢትዮጵያዊ ነው ብለው ፈልገው ነው እነዚህ የሸለሙኝና በኋላ ይሄንን ነገር እንደ አውርተው አታውቅም፣ ይሄን ነገር አንስተው አታውቅም። ማንም ሰው ሲጠይቀኝ የማነሳው እኔ በቆሎ እሸቱ ነው። ማለት ብዙ ትርጉም ያለው የግል ነው። ሰውየው ያለውን ነው የሰጠኝ፣ የተረፈውን አይደለም፣ እያሞካሸኝ አይደለም፣ ያለውን ነው የሰጠኝና ሁል ጊዜ እሱን አስታውሳለሁ። ትልቅ ሽልማቴ እሱ ነው እስካሁን ድረስ።
በጣም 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 ትልቅ ሽልማት ነው ዳዊት።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን ዶክተር ዳዊት ወንድማገኝ ናቸው። ከዶክተር ዳዊት ወንድማገኝ ጋር የተደረገው ጨዋታ ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
የተማሩ ሰዎች አሁን አሁን በተለይ በጠበቅነው መልክ ሳይሆኑ ስናገኝም ምናልባት አረዳዳችን ለምን ከሚል መጀመር ያለበት ይመስለኛል። በቅርብ አንድ ሆቴል ውስጥ ስብሰባ ጠርቼ ሲሄድ በር ላይ ወደ ስብሰባ የሚጋብዙ ሰው ሰላምታ ያቀርብልኝ፣ ዶክተር እንደ ሰላም ዶክተር እከሌ እከሌ ይባላለሁ፣ እዚህ ስብሰባው ነው፣ በዚህ ጋር ሂድ። ሐኪም ማለት እና አስተምረኸኛል፣ ደነገጥኩኝ። እኔ አስተምረኸኛል፣ ስብሰባ ያለው እዚህ ጋር ነው። ሐኪሙ ሰውዬ ሆቴል በር ላይ እኔ በራሴ ሰው ቢነግረኝ አላምንም። አሁን እኔ አዘንባዬ መጣ ማለት እንዴት ነው እንዲህ ሊሆን የቻለው? ማለት እንዴት ነው ይሄ ሰውዬ ስራው ይሄ የሆነው? እንዴት እንደዚህ እንደዚህ ሊሆን ይችላል? ባለሙያነትን ባለፉት ዓመታት እንግዲህ የምናስተውለው ነገር መመዘኛው እየጠፋ መጣ። መመዘኛው እኔ ሐኪም ስሆን ሐኪምነቴን እኔ የምመዝነው በምንድን ነው የሚለውና ብዙ ሰዎች መመዘኛዎቹን ውጫዊ ነገሮች ያደርጉታል። ማለት ሀብት አለው ወይ፣ ንብረት አለው ወይ፣ እንደዚህ ሆኗል ወይ፣ እንደዚህ ሆኗል ወይ፣ መጥፎ ነገሮች ናቸው ማለት አይደለም። ሰው የተማረው ተምሮም ብሎ ኑሮውን ማሻሻል ጥሩ ነው፣ መኖር ፍላጎቱ ነው፣ የሰው ተፈጥሮ ነው፣ ምንም ችግር የለውም። እሱ ብቻውን ገዝፎ ሲወጣ ግን በአብዛኛው ምን ችግር ውስጥ እንገባለን? የሆነውን ነገር እናጣለን። እኔ ሐኪም ሆንኩት ፈልጌ ነው። ሁሉም ሰው ሐኪም የሆነው ፈልጌ ነው።
ይህንንና ሌሎች ቀሪ ጨዋታቸውን ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።